እሺ ቤተሰቦቻችን፣ እንግዲህ ስራችን በዚህ መልኩ ተጠናቆ ይገኛል ማለት ነው። መልካም የምግብ ሰዓት ይሁንልን ይሁንላችሁ።
እያለ የሚያነጋው ካየው ነው ልቤ የሚረጋው፣ ካልተባሸረ በዘይኑ በሌላ አይሽርም ሐዘኑ። ሳላየው ቀን መሽቶ ነግቷል፣ ሳምንት ወራትን ተክቷል።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ኑ እንብላ ማለት ነው። ኑ እንብላ፣ የመዳም ቅመሞች እንብላ። እንጀራ እንግዲህ ያው በበዳ ቤት ስንሆን እንጀራ ይናፍቀናል ማለት ነው። እንጀራ ሆነና ባለቁም ነገሩ አልቀመጥ አለ አልቀበር አለ ነው፣ አልቀመጥ አለ የሰው ልጅ ባገሩ አልቀመጥ አለ እንበለው። እናማ እንግዲህ ያው ይችን እንጀራ ይችን ግማሽ እንጀራ ለዚች ብለን ነው እንግዲህ ያው ስንቱን መንገድ አቋርጠን በየሰው ሀገር ብትንትን ብለን ያለ ነው ማለት ነው። አላህ እንግዲህ ለዚች ቁራሽ እንጀራ አላህ በሰላም ለሀገራችን ያብቃን። ሀገራችንን አላህ ሰላሟን ይመልስልን። ሁሉም ነገር የሚሆነው ሀገር ሰላም ሲሆን ነው። ሀገር ሰላም ካልሆነ ምንም ነገር ሁሉም ነገር ባዶ ነውና ሀገር ሰላም ተሆነ የሰው ልጅ እንደፈለገ ወጥቶ የፈለገውን ሰርቶ ወደ ቤቱ በሰላም ተመለሰ ህይወት ይኖራል ማለት ነው። ኑሮ እንግዲህ ያው የሰው ልጅ ሁሉም ነገር እንዳደረገው ነው። አካብደን ታየነው ይከብድብናል፣ ቀለል አድርገን ታየነው ደግሞ በቀላሉ መኖር ይቻላል ማለት ነው። አለኩል ያህል ሁሉም የሚሆነው አገር ሰላም ሲሆን ነው። ለሀገራችንን ሰላም ያደርግልን፣ እኛንም ሰላም ያደርገን። በሰው ሀገር ጎንበስ ቀና እያልን ቁራሽ ፍለጋ የተሰደርን እህት ወንድሞቻችን አላህ ያሰብነውን ያቀድነውን አሳክቶልን ወደ ሀገራችን ወደ ቤተሰቦቻችን በሰላም ይመልሰን እላለሁኝ። እንግዲህ ያው ዱአ ነው፣ እንጀራ እየበላ ነው ማለት ነው። ኑ እንብላ። መልካም ምግብ ብያለሁ። መልካም ምግብ በሉኝ እንጂ እናንተ።